ብስሚላህ፣ ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ ዶክተር ዜኔ ቲዩብ ቤተሰቦች፣ ይህ ፕሮግራም የሚደርሳችሁ كيف الصحة، كيف الأمور؟ አልሐምዱሊላህ፣ ነገር ሁሉ ተማም፣ ሁሉ ሰላም። ይህ የመዲና ማስታወሻዬ በተሰኘው ፕሮግራሜ የክፍል 7 ፕሮግራም ነው። ይህንና የመዲናን ታሪካዊ ቦታዎች መጎብኘት የምትፈልጉ ሰዎች ዶክተር ዜኔ ቲዩብን subscribe በማድረግ በቅደም ተከተል ታገኟቸዋላችሁ ማለት ነው። ይህ አሁን የማስጎበኛችሁ ቦታ ደግሞ ለአንዴና ለመጨረሻ ጊዜ የሰገዱት የሰላት አይነት ነው። ረሱል ላ ሰለም ከዛ በኋላ የዛን አይነት የሰላት አይነት አልሰገዱም። ቁርአን ይነግረናል። ይህ ቦታ የት ነው? ምንድን ነው? ታሪኩን ማወቅ ከፈለጋችሁ ከኔ ጋር ቆይታ አድርጉ።
ሐቢቢ ዶክተርዬ፣ እንዴት ናችሁ? እንኳን ደስ አለህ። መስጂድ ቂብለተይን ነው ያለ ነው።
የደስታው ምንጭ ነው። እዚህ አሁን የምንገኘው ቦታ ወደ ኋላ መለስ ብዬ ታሪኩን ላስታውሳችሁና የቁርአን አያው ምንድን ነው፣ እንዴት ለየት ያለ ሰላት ሰገዱ ስለሚለው እናወራለን። ነገር ግን እዚህ አካባቢ በረሱል ላ ሰለም ዘመን የሚኖሩት የነበሩት በኒ ሰሊማ የሚባሉ ጎሳዎች ነበሩ ማለት ነው። እዚህ ቦታ ላይ እንግዲህ ወደ ረሱል ስ ሰለም መስጂድ፣ መስጂድ ነበዊ መቅረብ ፈልገው ነበረ፣ ርቋቸው። ከዛ ይህን information ረሱል ላ ሰለም ሲሰሙ إنه بلغني أنكم تريدون أن تنتقلوا قرب المسجد፣ ወደ መስጂድ አልሐረም ወደዚህ መቅረብ እንደፈለጋችሁ ነገሩኝ አሏቸው። قالوا نعم يا رسول الله፣ አዎ قد أردنا ذلك፣ ይህን አስበናል አሉ። ረሱል ላ ሰለም ምን አሉ? በኒ ሰሊማ دياركم تكتب آثاركم، دياركم تكتب آثاركم፣ እዛ ሁናችሁ ስገዱ፣ ቦታችሁን አትቀይሩ ለማለት ነው። آثاركم ይሄ አጅሩ በኽጧና በእርምጃችሁ ልክ ወንጀልን ቀኝ እግር ሲራመድ ወንጀልን ያብሳል፣ ኸይር ነገር ይጨምራል። ግራ እግር ሲራመድ ደግሞ ወንጀልን ያብሳል ማለት ነው። በብዙ ሀዲሶች የተነገረ ነው። መስጂድን አስቦ ውዱ አድርጎ እስከወጣ ድረስ ይላሉ። ስለዚህ ይሄን ረሱል ላ ሰለም በዚህ መንገድ አስተማሯቸውና እዛው ቆዩ ማለት ነው። ስለዚህ ይሄ በኒ ሰሊማዎች ያሉበት የነበሩበት ቦታ ነው። ስለዚህ ቦታው ደግሞ መስጂድ ቂብለተይን፣ የሁለት ቂብላዎች መስጂድ ወይም ባለቤት በመባል ይታወቃል። ለምን ተባለ ስለሚባለው፣ ለየት ያለ ሰላት ለእንዴት ተሰገደ ስለሚባለው ጉዳይ እንግዲህ ረሱል ላ ሰለም 16 ወር ወይም በሌላ ዘገባ 17 ወር ወደ ቤተል መቅዲስ ዙረው ይሰግዱ ነበረ፣ ቂብላቸውን አድርገው ማለት ነው። ከዛ ረሱል ላ ሰለም يحب أن يكون قبلته مكة المكرمة፣ መከተል ሙከረማ እንዲሆን ቂብላቸው በጣም ይፈልጉ ነበረ ማለት ነው። እና እዚህ ቦታ ላይ መጥተው እየሰገዱ ነበረ። ሰላተ ዙሁር ነው፣ ሰላተ ልዓስር የሚልም አለ። ሰላተ ዙሁርን እየሰገዱ እያለ ሁለተኛው ረክዓ ላይ ያሉ ركعتين الأوليين جهة بيت المقدس፣ የመጀመሪያዎቹ ሁለት ረክዓዎች ወደ ቤተል መቅዲስ እየተሰገዱ ነው። ثم نزلت آية፣ አያው ሲሰግድ እንግዲህ إلى جهة الكعبة ዞሩ ማለት ነው። ቦታው ይሄ ነበረ። ቤተል መቅዲስ ሲሰግዱ አሁን ያሳየኋችሁ ቦታ ነበረች ማለት ነው። አሁን የማሳያችሁ ቦታ ላይ ወደ ቤተል መቅዲስ ዙሮ የሚሰግዱት እንዲህ ዙሮ ነበረ እዚህ ቦታ ላይ። ይሄም ሰዓት ላይ ሁለቱን ረክዓ ወደዚህ ዙሮ ነው ሰላት ዙሁርን የሰገዱት። ከዛ ሁለቱን ረክዓ ደግሞ ወደዚህ ዙረው ሰገዱ ማለት ነው። እና صلاة واحدة፣ አንድ ሰላትን ሁለት ቂብላ ቀይረው ስለሰገዱበት ሰላተል ማነው መስጂደል ቂብለተይን ለመባል የበቃ ቦታ ነው ማለት ነው። እዚህ ቦታ ላይ ነው። ስለዚህ ቁርአን የወረደው ምንድን ነው? قد نرى تقلب وجهك في السماء فلنولينك قبلة ترضاها አላቸው። قد نرى تقلب وجهك፣ የፊትህን መገላበጥና መሻት ወደ ሰማይ እናያለን እንመለከታለን፣ አየንና فلنولينك قبلة ترضاها፣ ወደዛች ወደምትወዳት ቀልብህ ወደ ተዘነበለችበት ቂብላ ወደ መከተል ሙከረማ እንድትዞር እንግዲህ አዘነሃል። فول وجهك شطر المسجد الحرام በማለት ከዚህ በኋላ እንግዲህ መስጂድ አልሐረምን ዞረህ ወደ መከተል ሙከረማ እንድትሰግድ ያው እንግዲህ ትእዛዝ አውርደናል ብሎ አላህ ሱብሓነሁ ወተዓላ የሙስሊሞች ቂብላ ከዛ በኋላ ከቤተል መቅዲስ ወደ መከተል ሙከረማ የሆነው እዚህ ቦታ መሆኑን ኢንሻአላህ ላበስራችሁ እወዳለሁ ማለት ነው። ስለዚህ መስጂድ አልቂብለተይን የተባለው ሁለት አራት በአንድ ሰላት ውስጥ ሁለት ቂብላዎችን ቀይረው ሰግደዋል። ሩኩዕ ላይ ነው ይባላል። እንግዲህ ከዛ አቅጣጫቸውን የቀየሩበት ማለት ነው። ሶሐቦቻቸው እንደውም እዚህ ሰግደው ረሱል ጋር ሰግደው የነበሩ ሶሐቦች ሲወጡ ወደ ቤተል መቅደስ ዙሮ የሚሰግዱ ሰዎች ነበሩ። ዋህዩ ያልደረሳቸው፣ information ኑ ያልደረሳቸው ማለት ነው። ከረሱል ጋር የሰገዱት ረሱል ላ ሰለም ጋር ወደ መከተል ሙከረማ ዙረን ሰግደናል ብለው ሲነግሯቸው ወደዛ አቅጣጫቸውን ቀይረው መስገድ የጀመሩ ነበሩ ማለት ነው። አልሐምዱሊላህ ረቢል ዓለሚን።
አንዳንድ ጊዜ የነቢያቶችና የአላህ ወልይ ምን አውሊያ አላህ ባሮች የቀልብ ፍላጎታቸውን ያለ ዱዓ ማሳካት ይችላል። ለምን ካላችሁ።
አላህ ሱብሓነሁ ወተዓላ ረሱል ላ ሰለም ወደ ቤተል መቅዲስ እንዲዞሩ፣ ወደ መከተል ሙከረማ እንዲዞሩ ይፈልጉ ነበር። ግን አንድ ቀን አላህዬ ወደ መካ እንድዞር ብለው ዱዓ አድርገውት አያውቁምና አላህ ምንድን ያለ?
قد نرى تقلب وجهك في السماء فلنولينك قبلة ترضاها فول وجهك፣ ወደ ቀልብህ ወደምትፈልገው ስትሻው ስለነበረችው ቦታ ላይ አቅጣጫህን ዙር ወደ ተከበረው ካዕባ ብሎ ፍላጎታቸው ሞላላቸው። ሱብሓነላህ፣ ከኛው መካከል ስንቶቻችንን አላሁ ስብሓነሁ ወተዓላን ሳንጠይቀው አልዋሃብ በሚለው ስሙ ድንገት surprise ያደረገን፣ ያልጠበቅነውን፣ ያላሰብነውን፣ ዱዓ ያላደረግንለትን ጉዳይ እኛ ባሮቹ ስለሆንና አላህ ኻሊቃችን ስለሆነ ብቻ፣ ተንከባካቢያችን ስለሆነ ብቻ አላህ ባላሰብንበት መንገድ ሙፋጅአ ያደረገን፣ ቀልባችን ላይሰበር የተጠገነበት ስንት የደስታ ጊዜዎችን አሳልፈናል። አልሐምዱሊላሂ ረቢል ዓለሚን። እንዲሁም ደግሞ አንዳንድ ጊዜ ደግሞ አላህን ቀልባችን አሊሙል ኸቢር ነው፣ የውስጥ አዋቂ ለሆነው ጌታ ነግረዋለን። እጃችንን ዘርግተን አናቅም፣ ለጓደኞቻችን ነግረናቸው አናቅም። በድንገት ግን ያን ጉዳይ እንዴ አስበው ነበር፣ አይገርምም፣ አላህ እንዲህ ያደረገልኝ የምንላቸው አስገራሚ የዱዓ ውጤታችን ብዙዎች ናቸው። አልሐምዱሊላህ።
ነው፣ በጣም ያምራል። መስጂዶቻችን እንዲህ ቢለመዱ፣ የሰዎች ወንበር እንደዚህ ተደርጎላቸው ሰው ቁጭ ብሎ የሚዘክርበት፣ የሚያየው ነገር የሚያምር፣ ደስ የሚል፣ እንደ መዝናኛም እንደ ዒባዳ ማድረጊያም ሰው ቢቆጥረው፣ ልጆቻችን መጥተው እንዲህ አይነት ቦታ ቢጫወቱ ቢሰግዱ ተርቢያ ነው። እኛ ጋር አሁን ያለው ችግር ምንድን ነው? ልጆች መስጂዱ ሲታዩ አይፈለግም። ልክ እንደ እብድና እንደ ውሻ ውጣ ውጣ አላህ እንትን ይበል እንደዚህ አይነት ነገሮች ናቸው የሚባሉትና እዚህ አይታችሁ ከሆነ ረሱል ላ ሰለም ሐሰንና ሁሴንን እዚህ አድርገው ይሰግዱ ነበረ። ጀርባቸው ላይ ልጆቹን ያጫውታሉ። ሐረም ላይ እንደዛ ህፃናቶች እንደፈለጉ ሲቧርቁ ኢንሻአላህ እሱን የምታዩት ይሆናል። በዚህ ደረጃ ልጆችን ማቅረብ ተርቢያን ማሳየት ጥሩ ነው እላለሁ። ባረከላሁ ፊኩም። ቀሪውን በሌላ ፕሮግራም እንገናኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ።
በአላህ ፍቃድ እንግዲህ ወደ መዲና አላህ ጉዞ ገጥሟችሁ ለዚያራ በምትመጡበት ሰዓት ብዙ ጥቆማዎችን አድርግ ያለው ይሄ መስጂድ አልቂብለተይን ነው። ከዚህ በፊት የቁበቱል ኸድራ ሚስጥር ወይም የአረንጓዴ ቁባ ሚስጥር የሚል ፕሮግራም ሰርቻለሁኝ። ቢዕሩ አሪስ የረሱል ላ ሰለም ቀለበት የዋጠች የሚል ፕሮግራም ሰርቻለሁ። ቢዕሩ ገርስ የጀነት ውሃ የተባለለትን ቦታ ሰርቻለሁ። ጀበለል ኡሁድ የጀነቱ ተራራ የሚል እሱንም ሰርቻለሁ። ስለ ዘምዘም ውሃ ለየት ባለ መንገድና ሁኔታ ፕሮግራሙን አስቃኝቻችኋለሁ ማለት ነው። እና ዶክተር ዜና ቲዩብን subscribe በማድረግ እንግዲህ ያው መሰል ፕሮግራሞችን ከዚህ ውጭም ከመዲና ውጭም ያሉትን ፕሮግራሞችን፣ መዲና የተሰሩ ፕሮግራሞችን እንድታደምጧቸው መልካም ግብዣ ነው። አላህ በሌላ ፕሮግራም ያገናኘን። ዶክተር ዜና አብዱልባሲጥ ነኝ ከመዲና። ይህ የመዲና ማስታወሻዬ ሰባተኛው ክፍል ነው። ወኢላ ሊቃኢን አኸር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።